በዮርዳኖስ የቀደደልን የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይግባው። እሱን ጠርተን የማንጠዋ ካመሰገናችሁ በደንብ አመስግኑ። የምስጋና ሚስጥር የለውም። እሱን ጠርተን የማንተዋት እናቱ እናታችን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት የአዳም ተስፋው የበላይ ሰብ እመቤት ድንግል ማርያም ክብር ምስጋና ለእርሷም ይግባት። አመስግኗት እሷ ነው። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ዛሬ ዳግማ ትንሣኤ ነው። ስራውን ሁሉ ጌታችን ኢየሱስ ክርስቶስ የፈጸመበት፣ ለአባቱ ለአብ ግብሬን ስራዬን ፈጸምኩ ያለበት ነውና፣ ስለዚህ እሱም በተዘጋው ቤት ውስጥ ሰላም ለእናንተ ይሁን እንዳለ ሀገራችን ኢትዮጵያ ዛሬ ሰላም ትሻለች። ቤተ ክርስቲያን ዛሬ ሰላም ትፈልጋለች። ዛሬ ላይ ቤተ ክርስቲያን አባቶች እየተሰዉባት እሷም በእሳት አረንቋ እየነደደች ነው ያለችውና ይችን ቤተ ክርስቲያን ልናስባት ይገባል። እግዚአብሔር አምላካችን ሁላችንንም ያስበን። እስከ ሞት ድረስ እየታመንክውን በሚል ርዕስ እንማማራለን። ኃይለ ቃሉን የምናገኘው በራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ያለ ኃይለ ቃል ሲሆን የቃሉ መሰረታዊ ዓላማ እስከ መጨረሻው እስከ ሞት ድረስ መታመን እንድንችል የሚያስተምረን ቃል ነው። እግዚአብሔር አምላክ ምስጢርና ጥበቡን ለሁላችን የሚያድለን። ይህንን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሆን ቃሉ የተነገረው ደግሞ ለባለራእዩ ለወንጌላዊው ለአቡቀለምሲሱ ለቅዱስ ዮሐንስ የተነገረ ቃል ነው። ቅዱስ ዮሐንስ በሃይማኖቱ ምክንያት፣ በክርስትናው ምክንያት፣ በኦርቶዶክሳዊነቱ እምነቱ ምክንያት እውነትን በመናገሩ የተነሳ ከዕለታት በአንድ ቀን ፈሪሳውያንና ሰዱቃውያን ካህናት አለቆች የተባሉ እነሆ እነ ሐና እነ ቀያፋ ኢየሱስ ክርስቶስ ተነስቶ ከሙታን መካከል ሰላምን ስላወጀ እንዲሁም ደግሞ ዮሐንስን የወደው ስለነበረ ዮሐንስ ለአገልግሎት በሚሄድበት ሰዓት ከአገልግሎቱ ጎዳና ጠብቀው እነሆ እሱን አግተው ፍጥሞ ወደ ተባለች ተራራ በግዞት ወስደው ከዛ ካሰሩት በኋላ ኢየሱስ ክርስቶስ ለዮሐንስ ተገለጸለት ይላል። ክብር ምስጋና ለአምላካችን ይሁን። ዛሬ አምላካችን እግዚአብሔር በመከራ ውስጥ ያሉትን ይጎበኛል። በፈተና ውስጥ ያሉትን ይጎበኛል። በችግር ውስጥ ያሉትን ይጎበኛል። በእንባ ውስጥ ያሉትን ይጎበኛል። እግዚአብሔር የማይጎበኘው ሰው የለም። ምንም ኃጢአተኞች፣ ምንም በደለኞች ብንሆን እግዚአብሔር ሳይጎበኘን አይቀርም። ዛሬም እየጎበኘን አለን፣ ነገም እየጎበኘን እንኖራለን። እሱ ከኛ ጋር ከሆነ የሚያሸንፈን የለም። ሊያቃጥሉን ይችላሉ፣ ሊያርዱን ይችላሉ፣ መቅደሱን ሊያቃጥሉ ይችላሉ። ኦርቶዶክስ ግን እየበዛን እንሄዳለን። ያበዛን ማን ነው? ሲያመስግኑት የሚያበዛን እሱ ነው። ስለዚህ ፍጥሞ በተባለች ደሴት ላይ በግዞት ባለበት ሰዓት ዮሐንስን እንዲህ አለው፣ ሂድና ለዛ ለቤተ ክርስቲያን መልአክ እንዲህ ብለህ ንገረው አለ። መልአክ ማለት አለቃ ማለት ነው። አስተዳዳሪ ማለት ነው። ተላላኪ ማለት ነው። አገልጋይ ማለት ነው። እንዲህ ብለህ ንገረው አለ። ድካምህንና መውጣት መውረድህን ማስተማርህንና ብዙ ነገር ማድረግህን አውቃለሁኝ። ነገር ግን ለእኔ ብለህ አይደለም፣ ሰዎች እንዲህ ብሏል እሱ እንዲህ ነው እንዲሉ ነውና ለእኔ ብለህ ስላልሰራ የምነቅፍብህ ነገር አለ ይበለው አለ። ዛሬም ነጠላ መልበሳችን፣ ቀሚስ መጎተታችን፣ መተን ማስቀደሳችን፣ ልጆቻችንን ማቁረባችን ለምናችን ብለን ይሆን ክርስቲያኖች? ለምን ብለን ይሆን? መጥተዋል እንድንባል ከሆነ ስህተት ነው። አዎ፣ ሰው እንዲያየን ብለን ከሆነ፣ ክርስቲያን ናቸው ተብለን እንድንጠራ ከሆነ ስህተት ነው። ክርስቲያኖች፣ ክርስትና ብቻዋን ክርስትና ብቻ ሆና ትቀራለች። ክርስትና ከምግባር ጋር ነው። ክርስትና ከይቅርታ ጋር ነው። ክርስትና ከፍቅር ጋር ነው። ክርስትና ከሞት ጋር ነው። ከምን ጋር ነው? ከኔ ጋር ናችሁ?
ከምን ጋር ነው? ከሞት ጋር ነው። ከመከራ ጋር ነው። ከመቁሰል ጋር፣ ከመገረፍ ጋር ነው ክርስትና እንጂ ዝም ብለን የምንመላለሰው ሕይወት ላናገኝበት እንችላለን። ሐዋርያው ቅዱስ ያዕቆብ እንዲህ ይላል፣ እምነት ያለ ሥራ፣ እምነት በመታየት እነሆ ልታድን ልታጸድቅ አትችልም ይላል። እምነት ያለ ሥራ የሞተ ነውና የሞተ ክርስትና የሞተ እምነት እንዳይኖረን ማተም በማንጠልጠል ብቻ ክርስቲያን ነን ብለን እንዳንኖር አምላካችን በእውነተኞቹ በአባቶቻችን እምነት እንድንጸና እሱ ይርዳል። ለሥጋው ደግሞ የተጋን፣ ለንስሐ የተጋን፣ ከንስሐ አባቶቻችን ጋር እየተጋን ቤተ ክርስቲያንን የምንሰራ የእምነት ሰዎች እንዲያደርገን ፈቃዱ ይሆንልን። ዛሬ ሰዎች ምን እበላለሁ እያሉ አስራቱን በልተዋል። ዛሬ ሰዎች ነገ ሰው ምን ይለኛል እያለ ከመቅደሱ ቀርቷል። ዛሬ ብዙ ክርስቲያኖች አሉ። ትናንትና የዛሬ ሳምንት በሬ ሲያርዱ የነበሩ፣ ዶሮ ሲያርዱ የነበሩ፣ ፋሲካ ነው ሲሉ የነበሩ፣ ዛሬ ግን በአንድም ቢሆን በሌላ የጎረቤት ሰርግ ቢሆን የጎረቤት ለቅሶ ይዟቸው ቀርተዋል። ዛሬ በገበያው ወይም በሆቴል ቤቱ፣ በግሮሰሪው፣ በጃምቦ፣ በድራፍቱ፣ እነሆ በቢራው ተታለው ቀርተዋል። እናንተ ግን እግዚአብሔር ፈቅዶላችሁ አምጥቷችኋል። ነገም እንድትጸኑ እግዚአብሔር ይርዳችሁ። ማን ይርዳል? ስለዚህ እንዲህ አይነት እምነት ነው እንጂ የሚያስፈልገው ዛሬ ብቅ ነገ ጥልቅ የምንል ከሆነ ክርስትና አይደለም። ዛሬ መጥተን ነገ የምንቀር ከሆነ እምነት አይደለም። እምነት እስከ መጨረሻው ድረስ መጽናት ይገባል። ለዚህ ነው ያንን ሰው እንዲህ በለው፣ የቀደመው ፍቅርህን ትተሃል። ሕፃን እያለ ታስቀድስ ነበር። ሕፃን እያለ ትቆርብ ነበር። ሕፃን እያለ ትዘምር ነበር። ሕፃን እያለ ወንጌል ትሳለም ነበር። ሕፃን እያለ ወንጌል ትማር ነበር። ለማኅተም ትሞት ነበር። ለእምነት ትሞት ነበር። አሁን ግን ትተሃል። የቀደመው ፍቅርህን ትተሃል። አሁን ግን ምን ችግር አለው ብለሃል። የቀደመው ፍቅርህን ትተሃል። ትናንት ድንጋይ ላይ ቁጭ ብለህ ትጸልይ ነበር። ዛሬ ግን መጥቼ በድንጋዩ ላይ ልባርክህ ስል አንተ የለም። አንተ የምትገኘው ሶፋ ላይ ነው። የቀደመው ፍቅርህን ትተሃል። የምነቅፍብህ ነገር አለኝ ይላል። ትናንትና የምታየው መቅደሱን ነበረ። ዛሬ በቴሌቪዥን ድራማ ተታለሃል። የቀደመው ፍቅርህን ትተሃል ይላል አምላካችን። አዎ፣ ትናንትና ቀሚስሽን ለብሰሽ ትዘምሪ ነበር፣ ትቆርቢ ነበር። ዛሬ የአውሮፓው style ብለሽ ሄደሻል። የቀደመው ፍቅርሽን ትተሻል። ጸጉርሽም ሌላ ሆኗል፣ ልብስሽም ሌላ ሆኗል፣ ፊትሽም ሌላ ሆኗል። እኔ የሰራሁልሽን ትተሻል። የቀደመው ፍቅርሽን ትተሻል። የምነቅፍብሽ ነገር አለ ይላል። እግዚአብሔር ልጆች፣ እግዚአብሔር በብዙ ነገር ይመጣል። ስለዚህ ሲመጣ ለዳዊት መዝሙር 49 ሲመጣ ዝም አይልም አለ። ዝም አይልም ሲመጣ። አዎ፣ ለበደሉ ሊፈርድ፣ ጽድቅ ለሰሩት ደግሞ በረከት ሊሰጥ ይመጣል። ቤቱን ላቃጠሉ ሊፈርድባቸው፣ ቤቱን ለሰሩ ደግሞ ሊመሰክርላቸው ይመጣል። ዝም አይልም እግዚአብሔር። ዛሬ ለምን ይሆናል እንል ይሆናል። የሆነው ግን እየሆነ ነው ያለው። ትናንት አዎ እዚህ በወራቤ ክልል መቅደሱ ሲቃጠል እናቶች ሲታረዱ አይተናል። አዎ በሕማማቱ ከፋሲካ ወዲህ ትናንትና ስንሰራት የዛሬ ዓመት ቂልጦ ማርያም ተብላ የተሰራች ቤተ መቅደስ ዛሬ ትነዳለች ተመልሳ። የእግዚአብሔር ልጆች፣ ለምን ሆነ ቢባል እኛም አልተመለስ እነሱም ባሰባቸው። ብንመለስ እሱ ይፈርድ ነበር፣ አሳዳጆችን ያሳድድ ነበር፣ ገዳዮችን ይገል ነበር። ለምን ቢባል ከእምነታችን መላላት የተነሳ እኛው አላቂዎች እኛው ጨዋዮች ሆነናል። ዛሬ አባቶችን ሳይቀር ሲኖዶሱን ሳይቀር ምን ጳጳስ አለ ምን ቄስ አለ ምን ሆነናል? የቀደመው ፍቅራችን ትተናል ክርስቲያኖች። ለዚህ ነው ሂድና እንዲህ በለው ብትወድስ እስከ ሞት ድረስ የታመንክ ሁን አለው። እስከ ምን ድረስ? እስከ መቼ ድረስ? እስኪ ተናገሩ። እስከ መቼ? እስከ ሞት ድረስ የታመንክ ሁን። ወለተ ማርያም ገብረ ማርያም እስከ ሞት ድረስ ነው ክርስትና። መቅደሱ ብቻ አይደለም ክርስትና፣ እዛም ቦታ ላይ መሆን ይገባናል። ቅዱስ ጳውሎስ በሰው ፊት የሚመሰክርልኝን በሰማይ ባለው በአባቴ ፊት እመሰክርለታለሁ ነው ያለው። በሰው ፊት የናቀኝን በሰማይ ባለው በአባቴ ፊት እንቀዋለሁ፣ እክደዋለሁ ነው ያለው። አዎ እክደዋለሁ። ከመካድ እግዚአብሔር ያድነን። እንግዲህ ወደ ዋናው ታሪክ ስንመጣ ዛሬ የምናከብረው የቤሩቱ ኮከብ ሰማዕቱ ቅዱስ ጊዮርጊስ የተወለደው ቤሩት ነው። በቤሩት አገር እየኖረ ክርስቲያኖች ደግሞ በአላውያን ነገሥታት መከራ ሲደርስባቸው፣ አዎ ፈተና ሲደርስባቸው ሲገደሉ፣ ሲታረዱ ስመ እግዚአብሔርን ከሕፃንነቱ ጀምሮ እስከ ቅድመ አዳም እስከደረሰ ድረስ እግዚአብሔርን በጸሎት እየጠየቀ ፈረስ ይጋልብ ነበረ። ጋሻ ጦሩን ይዞ ለእምነቱ ይለማመድ ነበር። ሰማዕቱ ቅዱስ ጊዮርጊስ። አዎ፣ አባቱ ዞሮንቶስ እናቱ ቴዎስጣ ይባላሉ። ሰማዕቱ ቅዱስ ጊዮርጊስ ከእነዚህ ደጋግ አባቶች ተወልዶ ለእምነቱ የጸና ሆነ። በአላውያን ነገሥታት በነ ዱዲያኖስ ዘመነ መንግሥት አሁንም እኮ ያለው ምን እንደሆነ አናውቀውም። ዘመናችን ምንድን ነው? እየሞቱ ዝም፣ እያለቁ ዝም፣ ምን የለም ዝም፣ እምነት እየጠፋ ዝም፣ እየተበላን ዝም። አዎ ምን አይነት አካሄድ እንደሆነ እስኪ እንመን፣ እስኪ እንወቅ። ለምንድን ነው የተሰራ ነው? ለመሞት ነው እናምናለን። ነገር ግን ገዳዮቻችን ምን ነው ከላይ እስከታች በዙብን። የሚያፈናቅለን እንጂ የሚሰበስበን ምነው አጣን? የሚያሳድደን እንጂ የሚያስጠጋን ምነው አጣን? የሚቀማን እንጂ የሚያጎርሰን ምነው አጣን? የእግዚአብሔር ልጆች አንድም ይህንን ስንመጣ እውነት ነው። አስቀድሞ ጌታችን ተናግሯል። መጨረሻው ዘመን ምንድን ነው? መጨረሻው ምን እንደሆነ አታውቁም። መቼ እንደምመጣም አታውቁም። ግን አለ ተዘጋጁና ቆዩ። ምልክቱስ ምንድን ነው? ፈተና ይበዛባቸዋል፣ ያሳድዷቸዋል፣ ይገድሏቸዋል። ብዙዎች ሃይማኖታቸውን ይቀይራሉ። መንግስት በመንግስት ህዝብ በህዝብ ላይ ይነሳል። ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። ቤት ሰሪ ይበዛል፣ ግን አይኖርበትም እኮ ነው ያለው።
ይህ እንዲህ የሚሆን ግድ ነው። ሴትም በወንድ ልብስ ታጌጣለች። መጨረሻው ግን አለ እናት የሴት ልጇን ጩኸት የማትሰማበት ዘመን ይመጣል። ያልወለደችና ያላጠባች ምንኛ የተባረከች ናት አለ ማቴዎስ 24 ላይ። ይህ ሆኗል። ማቴዎስ 26:42 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ። ምን በሉ አለ? ትጉና ጸልዩ። ቆሞ በመጸለይ ተግቶ በመጸለይ እንጂ መሳሪያ በማንሳት በዱላ በመማታት የምንፈይደው ፋይዳ የለም፣ ቂም በቀል ካልያዝን በስተቀር። አንዱን አሸንፋለሁ ስንል እኛ ተሸናፊ ልንሆን እንችላለን። ለምን? እግዚአብሔርን ያልያዘ ወታደርና እግዚአብሔርን ያልያዘ ክርስቲያን ሁሌም ተሸናፊ ነው። እውነት ነው። በመሳሪያ አይደለም ዓለም የምትጠበቀው፣ በእግዚአብሔር ቸርነት ነው፣ በእመቤታችን አማላጅነት ነው። ይህንን እየመረረን ቢሆን ልንቀበል ይገባል።
አዎ።
ስለዚህ የቤሩት ሰዎች፣ የእስራኤል ሰዎች፣ የዕብራውያን ሰዎች መከራ ሲደርስ ሰማዕቱ ቅዱስ ጊዮርጊስ ከልጅነቱ ይቆረቆር ነበር።
አዎ
ዛሬ ሰንበት ተማሪ የሚቆረቆረው ስለ ኢንተርኔቱ ነው። እናቶቻችን እህቶቻችን ድስት ጥደው ድስቱ ሲያር እነሱ የሚቆረቆሩት ስለ ቃና ነው።
አዎ
ወንድም ወንድሙን እየገደለው እኛ የምንቆረቆረው ስለ አለባበሳችን ነው፣ ራቁት ስለመሄድ ነው፣ ፊታችንን በሜካፕ ስለማሳመር ነው የምንቆረቆረው። እሱ ግን የተቆረቆረው ስለ እምነቱ ነው። አንቺስ በምንድን ነው? አንተስ በምንድን? እኔስ በምን ነው የምቆረቆረው? እውነት በጨበጥኩት መስቀል ነው የምቆረቆረው? በተሰጠኝ ተልእኮ ነው የምቆረቆረው? አይደለም። እያንዳንዳችን በጥቅም ተሳስረናል። እግዚአብሔር ወደ እውነቱ ይመልሳል። ማን ይመልሳል? ጊዮርጊስ ግን ለእውነቱ ቆመ። መጨረሻ ላይ።